ሰላም ውድና የተከበራችሁ የዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም እግዚአብሔር የተመሰገነ ይሁን። እኔ ሁሉ ሰላም መልካም አለሁኝ። ፈጣሪ የተመሰገነ ይሁን። እንዴት ነው ቆይታችሁ? ጤንነታችሁ ሁሉ ሰላም ነው ወይ? እግዚአብሔር የተባረከ ይሁን። እኔ ሁሉ ሰላም ነው። ዛሬ ቁጭ ባልኩበት ቦታ አንድ ነገር ትላንትና የሆነች የስደት ጓደኛ የነበረች ያጫወተችኝ ነገር ልንገራችሁ ማለት ነው። እሱም ደግሞ ደስ የሚላል አንዳንድ ደግሞ እንትን ይላል፣ በጣም ይከብዳል ማለት ነው። በተለይ በተለይ እኛ ስደት አገር ላይ የምንኖር እህቶቻችን በጣም በጣም ምስጢር እየደበቀን ነው እያለን በጣም እየተጎዳን ነው ማለት ነው። ምንድን ነው ብትሉት ማለት ነው፣ አንድ በስደት ያገኘሁት እህቴ ትላንትና ምን አለች መሰላችሁ? እና ታማ ነበረ፣ በጣም ታማ ነበረ። ከዛ ታማ ወይ ህመሟን ለማንም አልነገረችም፣ ለማንም አልነገረችም፣ ለአሰሪዋ ለራሱ አልነገረችም ማለት ነው። ለምን በቃ እንዳስለመደች በቃ ዝም ማለት መረጠች። ዝም ማለት ለምን እንደመረጠች ለእኔ ግራ ገባኝ። ለምን አሰሪዎቹ መቼም ምንም ክፉ ቢሆን እንትን ቢሆኑ ራሱ በሽታችሁን አለመደበቅ አለብን። ለምን አንድ ነገር ብትሆኑ፣ አንድ ነገር በጣም ብትጎዱ ምንድን ነው የሚያደርጉት እነሱ? አውጥቶ ወይ ወደ ቢሮ ነው የሚወስዱት፣ እምቢ ካሉ ወደ ሀገር ነው የሚሸኙት ከተጎዳችሁ በኋላ ማለት። ለምን እኛ ደግሞ ለምንድን ነው ዝም የምንለው? በሽታችሁ ከዛ አንድ ነገር ችግር ከደረሳችሁ ንገሯቸው። የማያሳክሙ ከሆነ ንገሩ፣ ደውሎ ለቢሮ። ዝም ብላችሁ በሽታችሁን ውጣችሁ ህመማችሁ በእናንተ ላይ እየባሰ በዛም ደግሞ እየሰራችሁ በዛም ደግሞ የስራ ጫና እያለ ራሳችሁን ለምንድን ነው የምትጎዱት? ግን አንዳንዶች እኔ ትላንትና እህቴ ስትነግረኝ በጣም ነው የተሰማኝ፣ በጣም ነው የተሰማኝ። ለምን መንገር ነበረባት። እንደዚህ ሆኛለሁ አሞኛል ብላ አልነገረችም። ለምንድን ነው ያልነገርሽ ስላት ምንድን ነው ያለችኝ? እፈራለሁ። እንዴ እነሱ ምን ስለሆኑ ነው የምትፈሩት? ምን ስለሆኑ ነው የሚፈራው? ስራው okay በአግባብ መስራት አለብን። ስራ okay እንሰራለን፣ ግን ስራ ሰርቶ የራሷን መብታችሁን ማስከበር አለባችሁ። ለምን ከታመማችሁ አሞኛል፣ እንደዚህ አሞኛል፣ ውሰዱኝ ሐኪም ቤት። የማይወስዱ ከሆኑ ቢሮ ካላችሁ ለቢሮ መደወል፣ ቢሮዎቹ ክፉ ከሆኑ ደግሞ ለኤምባሲ መደወል። እምቢ ካሉ መፍትና እንትና መፍት አላችሁ መቼም ማለት ነው። መፍት አለ ለማንም ህጋዊ የሆናችሁ ማንም መፍት አለው። አንድ ሰው እኮ ታሞ እንደዚህ በበሽታው ይቀጥል የሚል ህግ የለም። ስለዚህ ከታመማችሁ ውሰዱኝ ሐኪም ቤት። የማይወስዱ ከሆነ ለጓደኞቻችሁ share አድርጉ። እንደዚህ እንደዚህ እያለች ነው፣ እንደዚህ እንደዚህ ብላችሁ ጓደኞቻችሁ ምናልባት ከእናንተ በላይ የሚያውቁ ሊኖር ይችላሉ። ችግራችሁን የሚረዱ ሊኖር ይችላሉ። ለእነሱ ስትነግሩ ትላንትና በጣም ተሰምቶኝ ምንድን ነው ያልኩት ከሴትዮዋ ጋር ከእሷ አሰሪዋ ጋር እኔ ስለምግባባ ሄጄ ነው እንትን ያልኩት ማለት ነው። እቺ ልጅቷ በጣም ስለታመመች አልነገረችም ላንቺ፣ ስለዚህ መታከም አለባት ስለዚህ ብዬ ትላንትና አነጋገርኳት ማለት ነው። ግን መዳሙ ምንድን ነው ያለቻት? ለምንድን ነው ያልነገረች? እኔ ምን እላታለሁ ብላ ነው ያልነገረችን ብላ ነው። አንዳንድ ልጆች እውነት ንገሩ ችግራችሁ ምን እንደሆነ። በቃ አንዳንድ ፈርታችሁ ዋጥ አድርጋችሁ በሽታችሁን በውስጣችሁ የምትይዙን ነገር እሱን ብታውት ነው የሚሻለው። ለምን ራሳችሁን እየጎዳችሁ ነው። አገር ቤት ሰው ስደውል ራሱ እየታመማችሁ አልታመምኩም ደህና ነኝ ማለታችሁ አንሶ ነው። ደግሞ እዚህም እንደዚሁም ደግሞ ለአሰሪዎቻችሁ ምንም አልሆንኩኝ በቃ በሽተኛ ሆና በቃ ታማችሁ እንኳን ውስጣችሁ ላይ ዋጥ አድርጋችሁ ስራ እየሰራችሁ በዛም ደክማችሁ ሰውነታችሁ እስከሚያልቅ ድረስ እንትን ዝም የምትሉ አንዳንድ ልጆች ስላላችሁ ነው እኔ የምናገረው ማለት ነው። እኔ ትናንትና እውነት ባየሁት ነገር ነው የምናገረው። እህቶቼ እባካችሁን ራሳችሁን ጠብቁ። ለምን አንድ ነገር ብትሆነው እንኳ ለእናንተ የሚሆን ሰው የለም ማለት ነው። ለእናንተ የሚሆን ሰው ማንም የለም። አንድ ነገር በጣም ብትታመሙ በቃ ራሳችሁን ብትጎዱ አሰሪዎቻችሁ ራሱ ምንድን ነው የሚያደርጉት? ወይ ወደ ቢሮ ነው የሚሸኙት ወይም ወደ ሀገር ቤታችሁ ነው የሚሸኙት፣ ሰውነታችሁ ካለቀ በኋላ ማለት ነው። ስለዚህ መፍት አላችሁ። ስለዚህ መፍት ስላላችሁ መጠየቅ አለባችሁ፣ መጠየቅ አለባችሁ። ለምን አሳክሙኝ በሉ።
አሳክሙኝ ስትሉ እምቢ የሚሉ ከሆኑ አንዳንድ ልጆች እንትን በቃ ከእናንተ በላይ የሚያውቁ ማውራት የሚችሉ አንዳንድ ልጆች ስላሉ ለነሱ እንትን አጋሩ ማለት ነው። ጥያቄዎቻችሁን እንደዚህ እንደዚህ ሆኛለሁ ብላችሁ አሳትፈሩ ንገሩ። እንደዚህ ደግሞ አንዳንድ ቤት ደግሞ አንዳንድ መዳሞች ስትግባቡ ራሱ በሽታ ሲይዛችሁ አንዳንድ ጊዜ ሐኪም ቤት ውሰዱ። ብዙ ጊዜ እንደዚህ አይነት ልጆች ያጋጥሙኝ። አንዷም እንደዚህ እኛ አጠገብ ነበረች። ጥርሷ በጣም ታማ ማለት በጣም ከልክ በላይ አሟታል። ግን ምንድን ነው ያሉት ሰዎቹ? እኛ ሐኪም ቤት አንወስድሽም፣ ቢሮ እንወስድሻለን። ለምን እንደዚህ ካሉ ብራችሁ አላችሁ አይደል? በብሬም ውሰዱ በሉ። በብሬ ላይ እምቢ የሚሉ ከሆነ ደግሞ ህጋዊ የሆናችሁ ልጆች ግዴታ ማሳከም አለባቸው። ግዴታ ማለት ነው ማሳከም አለባቸው። ለምን እምቢ የሚሉ ከሆነ ወደ ቢሮ ቀጥታ ከቢሮ ስትመጡ ሁሉንም እንችላለን ብሎ ስላመጡ ቢሮቹ ምናልባት ጥሩ ሊሆኑ ይችላሉ፣ ላይሆኑ ይችላሉ፣ አይታወቅም። ግን አንዳንድ ቢሮ የተረገመ ቢሮ አለ። እግዚአብሔር አምላክ ልቦና ይስጣቸውና አንዳንድ ቢሮም በጣም አስቸጋሪ ስለሆነ አንዳንድ መዳሞችም እንደዚህ ሲያስቸግራችሁ ግን ራሳችሁን ጠብቁ፣ አትጉዱ። ትላንትና ባዩት ነገር በጣም ነው እንትን የተሰማኝ ማለት ነው። እግዚአብሔርን በጣም ነው የተሰማኝ። ለምን ከልክ በላይ ልጅቷን አሟት ተጎታ፣ በቃ የምትነግረውን ሰው አታ ብቸኛ በቃ እንትን ስትል በጣም ነው የተሰማኝ። ለምንድን ነው እንደዚህ የሚሆነው? እራሳችሁን ለምንድን ነው የምትጎዱት? ንገሩ በሽታችሁን። ደግሞ አንዳንድ ቤት ነው ማለት ነው ስራ ትሰራላችሁ፣ ግን እራሳችሁ የምትጎዱበት ምስጢር አንዳንድ ነገር ልንገራችሁ። ምግብ አትበሉም። ምግብ በጭራሽ በቃ ምን ትሆናለች? ስራችሁን ድብና አድርጋችሁ ትሰራለች፣ ግን ወይኔ እሷ ምን ትለኛለች፣ ሰርቼ ብበላ አንስቼ ብበላ ምን ትለኛለች እያላችሁ መዳሞቻችሁን እየፈራችሁ የምትጎዱ ልጆች ስላላችሁ ነው ምን የምነግራችሁ። መዳም ምንም የምታደርግ ነገር የለም። አትብሉ አትለዋችሁ መቼም ማለት ነው። ብሉ፣ በልታችሁ ስሩ። ደግሞ ራሳችሁን ጠብቁ፣ አትጣሉ ራሳችሁን ማለት ለምን ራሳችሁን ከጎዳችሁ ለእናንተ የሚሆን ሰው ስለሌለ ነው። ለእናንተ የሚሆን ሰው ማንም የለም በዚህ ዘመን ከእግዚአብሔር በስተቀር። እናንተ አንድ ነገር ስትሆኑ ፈጥኖ የሚደርስላችሁ ሰው አታገኙም፣ በተለይ ማለት ነው። ስለዚህ ከእግዚአብሔር ጋር ሆናችሁ ራሳችሁን ጠብቁ። የራሳችሁን መብታችሁን ደግሞ አስከብሩ። ደግሞ አንዳንድ ቤት ደግሞ መዳሞች እንደ ጭቃ እንደ ቆሻሻ አድርጎ የሚቆጥሩ አሉ። እኔ ብዙ ቦታ ስላየውኝ ነው። አንዳንድ በቃ ስራችሁ በአግባባችሁ ስሩ። ነገር ግን እንደ ቆሻሻ እኛ የመዳም ቅመሞች ጀግኖች ነን። በስራም በሁሉ ነገር ጠንካሮች ስለሆንን የትኛውንም ነገር እንጋፈጣለን፣ እንችላለን። በቃ ስለዚህ አንዳንድ መዳሞች በቃ ስላየሁኝ እኔ ያላየሁትን ነገር አላወራም ማለት ያየሁትን ነገር ስለሚያወራ ማለት ነው። ብዙ ጊዜ ስለሚያጋጥመኝ ነው። እኔ የኔ ቤተሰቦች ከነሱ ጋር ብዙ ቦታ ስለሚሄድ፣ ከነሱ ጋር ከልጆቹ ጋር ብዙ ቦታ ስለሚሄድ አንዳንድ ልጆች የሚነግሩትን ነገር ስለምሰማ ነው የምነግሯችሁ ማለት ነው። አንዳንድ ቤት መዳሞች ምንድነው በቃ ሰራተኞችን እንደ ቆሻሻ አድርጎ የሚቆጥሩት። እሱም ደግሞ በምን ምክንያት ነው የምትሉ ማለት ነው። እናንተ ዝቅ ብላችሁ አንገታችሁን ደፍታችሁ ስትሰሩ ግን በቃ እናንተ ራሳችሁ እየፈራችሁ በቃ ሁሉን ነገር እንትን በቃ ራሳችሁ ትፈራላችሁ፣ ራሳችሁን ታስራላችሁ። በቃ እንትን አትሉም። ለዛ ነው እናንተን በምንም የማይቆጥሩ። ለምን እንደዛ ለምን ይሆናል? በቃ ስሩ፣ ስራችሁ ነው አይደለም? ለስራ ነው የመጣነው፣ ስራችን እንሰራለን በአግባብ። ነገር ግን ራሳችሁን እንትን አታደርጉ ማለት በቃ እንደ ቀላል አታደርጉ። ለምን በቃ እንደ አንዳንድ ቤት ስለሚያይ ነው። እኔ እውነት ስላየውኝ ነው። በጣም ነው የሚገርመኝ። በቃ ሌላ ዜጎችን እነሱ በትልቅ አይነት ሲያዩ እኛን ዜጎችን ደግሞ በቃ ዝቅ አድርጎ ማለት ነው፣ ዝቅ አድርጎ ሲያዩ በጣም ነው የተሰማኝ ማለት ነው። ስለዚህ ለምንድን ነው እኛ ዜጋ ዝቅ አድርጎ የሚያዩት? እኛ ራሳችንን ዝቅ አድርገን ማየት የለብንም። እኛ ከማንም አናንስም። ስለዚህ የመዳም ቅመሞች ራሳችሁን እንትን አድርጉ ማለት ነው። በቃ ራሳችሁ ለራሳችሁ ጠንካራ ሆናችሁ ስሩ። ግን ራሳችሁን በቃ የሆነ እንደ እንትን ሲቆጥሩ አትስጧችሁ ቦታ ማለት ነው። ለምን በክፉ ሳይሆን እኔ የሚመክሯችሁ ራሳችሁን ጠብቁ፣ መብታችሁን አስከብሩ። ስደት ላይ ያላችሁ እህቶች ማለት ነው፣ መብታችሁን አስከብሩ።
እየሰራችሁ እኔ ከነሱ ጋር ተደባደቡ፣ ተጨቃጨቁ አላልኳችሁም። ነገር ግን ራሳችሁን ጠብቁ፣ ስሩ፣ በምትበሉበት ሰዓት ብሉ፣ ጠጡ። ደግሞ አንድ ችግር ሲገጥሟችሁ ደግሞ መደሞቻችሁ የማትሰማ ከሆነ አጋሩ፣ ለጓደኞቻችሁ አጋሩ። ስለዚህ እና ዝም አትበሉ ማለት ነው። እና በተቻላችሁ ኃይል እራሳችሁን ጠብቁ ማለት ነው። እና እንደዛ ነው የምላችሁ ውዶቼ። እና ይህንን ምክር እኔ ያልኳችሁን ያጋጠመኝን ነገር share ያደረግኩት አንዳንድ ልጆች እንደዚህ አይነት ልጆች ስላሉ ነው ማለት ነው። ራሳቸውን የሚጎዱ ልጆች ስላለው ነው ይህንን ቃል ለመናገር እንትን የሆንኩት ማለት ነው። እውነት በጣም ነው የተሰማኝ። ለምን በቃ ስደት የመጠነው ለስራ ነው፣ አዎ፣ ለመለወጥ ነው፣ አዎ። ነገር ግን እንደዛ ሆኖ ሳለ ደግሞ ራሳችንን መጉዳት የለብንም። ስለዚህ እና ራሳችንን ሳንጎዳ እየሰራንም ቢሆን በቃ መብታችንን እያስከበረን በቃ እንትን ማሆን ነው ማለት።